መግለጫውን የሰጡት ኮሚሽነር ሰለሞን ፍስሐ በዓሉ ሲከበር ህብረተሰቡ ከእሳትና ድንገተኛ አደጋ አጋላጭ ነገሮች እንዲጠነቀቅ አሳስበዋል። ህብረተሰቡ በዓል ወቅት እንደ ኤሌክትሪክ፣ ከሰል፣ ሻማና ሌሎች ተቀጣጣይ ነገሮች ሲጠቀም በጥንቃቄ ማከናወን እንዳለበት አመላክተዋል።
በዓል እየመጣ ነው። የበዓል የተለያዩ የማብሰል ስራዎች እናከናውናለን። በማገዶም በኤሌክትሪክም በሌሎች ሁኔታዎች የምንጠቀምበት ሁኔታ ይፈጠራል ማለት። ስለዚህ በጣም በጥንቃቄ ኤሌክትሪክ ስንጠቀም በአንድ ኤሌክትሪክ ላይ ብዙ ባለመጠቀምና ለአደጋ የሚያጋልጡ ሁኔታዎች እንዳይፈጠሩ ጥንቃቄ ማድረግ ያስፈልጋል። አንድ ሁለተኛ፣ በእሳትና መሰል ነገሮች ስንጠቀም ደግሞ በተመሳሳይ መንገድ የምንጠቀምበት ቦታ ንፋስ ያስወጣል ወይ፣ ከሰል ቤት ውስጥ የምናያይዝ ከሆነ ከሰሉ በተመሳሳይ መንገድ መስኮት በሌላቸው ቤቶች ከሆነ ጭሱ ወጥቷል ወይ፣ ማህበረሰብ ራሱ መጠበቅ አለበት። ሻማ ተለኩሶ ሻማ መጥፋቱ መረጋገጥ አለበት።
የተለያዩ የጥንቃቄ ተግባራትን በመተግበር ህብረተሰቡ ራሱንና አካባቢውን ከአደጋ መከላከል እንዳለበት ነው ያሳሰቡት። አደጋው ከአቅም በላይ ከሆነ ደግሞ በኮሚሽኑ ነጻ የስልክ መስመር 939 በመደወል እርዳታ ማግኘት እንደሚቻል ተናግረዋል።
አደጋው ከአቅም በላይ በሆነ አጋጣሚ ሲያጋጥም ደግሞ የኮሚሽናችንን የነጻ የስልክ መስመር 939ን ማህበረሰቡ አውቆ በዚህ ጥሪ ቢያደርጉ የኮሚሽናችን ሰራተኞች 24 ሰዓት ዝግጁ ሆነው አደጋውን በአጭሩ ለመቆጣጠር ጥረት ያደርጋሉና ጥሪው በዛ ልክ እንዲሆን ታሳቢ ማድረግ እፈልጋለሁ።
ባለፉት 9 ወራት በከተማዋ 377 ልዩ ልዩ አደጋዎች የተከሰተ መሆኑን የገለጹት ኮሚሽነር ሰለሞን ከእነዚህ መካከል 251 የሚሆኑት የእሳት ቃጠሎች ናቸው ብለዋል። በ9 ወራት ውስጥ በተከሰተው አደጋዎች ምክንያት 104 የሚሆኑ ሰዎች ሕይወታቸውን ያጡ ሲሆን 154 የሚሆኑት ደግሞ ቀላልና ከባድ የመቁሰል አደጋ እንደደረሰባቸው ጠቁመዋል። በሰዎች ላይ የደረሰው ጉዳት ሲታይ በእሳት ቃጠሎ 13 ሰዎች ሕይወታቸውን አጥተዋል። እንደ ጎርፍ፣ ናዳና ወንዝ ውስጥ መግባት ደግሞ የ91 ሰዎች ሕይወት አልፏል ነው ያሉት። ከሰው ሕይወት በተጨማሪ በበርካታ ንብረት ላይ ውድመት የደረሰ መሆኑን ተናግረዋል። በአንጻሩ 55 ሰዎች በድንገተኛ አደጋ ሰራተኞች ሊደርስባቸው ከሚችሉ አደጋ መታደግ ተችሏል ብለዋል። አብዛኛው ችግሮች የደረሰው ከጥንቃቄ ጉድለት መሆኑን ያነሱት ኮሚሽነሩ ህብረተሰቡ ጥንቃቄ እንዲያደርግም አሳስበዋል። መጪ ወቅት ክረምት እንደመሆኑ መጠን የጎርፍ አደጋን ለመከላከል የቅድመ ዝግጅት ስራዎች እየተሰሩ መሆናቸውንም ጠቁመዋል። ለዚህም በተለያዩ ክፍለ ከተሞች የጎርፍ አደጋ ይከሰትባቸዋል ተብሎ የተገመቱ ስፍራዎች በጥናት የመለየትና አደጋውን የመከላከል ተገቢ ዝግጅት እየተደረገ መሆኑን ገልጸዋል።
ካለፈው ዓመት ክረምት ካጋጠሙን ችግሮች መነሻ አድርጎ ራሱን የቻለ የጎርፍ አደጋ መከላከል እቅድ አዘጋጅተን ጭምር ወደ ስራ ገብተናል። ያን ስራ ስንሰራ የመጀመሪያ ያደረግነው ጥናት የማድረግ ነው። በከተማችን ውስጥ ለጎርፍ አደጋ የተጋለጡ ቦታዎች የት አካባቢ ይገኛሉ የሚል የማጥናት ስራ ነው የተሰራው። ይህን በባለሙያና የሚመለከታቸው ባለድርሻ አካላት ባሉበት ጥናት ለማድረግ ተሞክሯል። በዚህም 169 ተጋላጭ ቦታዎች ተለይተዋል። በሁሉም ክፍለ ከተሞች በ46 ወረዳዎች እና በ61 ቦታዎች ላይ ነው እነዚህ አደጋዎች ለአደጋ የተጋለጡ ቦታዎችን የተለዩት ማለት ነው።